የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ተጠሪነታቸው ለቅዱስ ሲኖዶሱ ሲሆን፣ ፓትርያርኩ ሰሞኑን የሰጡት መግለጫ የግላቸው እንጂ የቅዱስ ሲኖዶስ ወይም ቋሚ ሲኖዶስ ውሳኔ አለመሆኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስታወቀች። የቅዱስ ፓትርያርኩ መግለጫ የሲኖዶስን አሰራር ያልተከተለና ከሲኖዶሱ እውቅና ውጭ የተከናወነ መሆኑን የቅዱስ ሲኖዶስ ዋና ጸሐፊና የሲዳማና ጌዲዮ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ ገልጸዋል።
ብዙ መግለጫዎች የተሰጡትና የሚሰጡት የምልዓተ ጉባኤውንና የቋሚ ሲኖዶስን አዎንታ ሲያገኙ ነው። ስለዚህ የቅዱስ ፓትርያርኩ መግለጫ አሰጣጥን አስመልክቶ ቅዱስ ሲኖዶስና ቋሚ ሲኖዶስ ሳይወስን ቅዱስ ፓትርያርኩ በግላቸው ቤተ ክርስቲያንና ቅዱስ ሲኖዶስን ወክለው መግለጫ መስጠት አይችሉም። በመሆኑም ቅዱስ ፓትርያርኩ የሰጡት መግለጫ በግላቸው የሰጡት እንጂ የቅዱስ ሲኖዶስ ውሳኔ አይደለም። ስለሆነም በቀጣዩ ርክበ ካህናት ቅዱስ ሲኖዶስ በአጀንዳ የሚነጋገርበት መሆኑን እየገለጽ ቅዱስ ፓትርያርኩ የሰጡት መግለጫ የቅዱስ ሲኖዶስ ውሳኔ ያልሆነ መሆኑን እየገለጽ ይህንንም የዓለም መንግስታት በሀገር ውስጥና በሀገር ውጭ ያላችሁ ኢትዮጵያውያን እንዲሁም የኢትዮጵያ መንግስት ሊያውቁትና ሊገነዘቡት ይገባል።
እንደ ሪፖርተራችን ቶማስ ኃይሉ ዘገባ የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ የሲኖዶሱን መግለጫ አሰጣጥ ሂደት አብራርተዋል።
ከዚህ በፊት የቅዱስ ሲኖዶስ መግለጫ አሰጣጥ ሂደት እንዴት እንደነበረና እንደሆነ ማየት ያስፈልጋል። እንደሚታወቀው ቅዱስ ሲኖዶስ በዓመት ሁለት ጊዜ ይሰበሰባል። በወቅታዊ ጉዳዮች ላይ አጀንዳ ቀርጾ አጽድቆ ይወያያል። ከተወያየ በኋላ መግለጫ እንዲሰጥ ቅዱስ ሲኖዶስ ይወስናል። ስለዚህ የተዘጋጀው መግለጫ ለቅዱስ ሲኖዶስ አባላት ቀርቦና ተነቦ ማስተካከያ ወይም እርማት ተደርጎበት እንዳለቀ ሚዲያዎች ተጠርተው በጉባኤው ሰብሳቢ በቅዱስ ፓትርያርኩ በብፁዕ ወቅዱስ አቡነ ማትያስ መግለጫው እንዲነበብና መልእክቱ ለሁሉም እንዲተላለፍ ይደረጋል። ሌላው ምልዓተ ጉባኤው በዓመት ሁለት ጊዜ ብቻ ስለሚሰበሰብ በቅርበት የሚከታተሉና በቅዱስ ሲኖዶስ ጉባኤ እየተወሰኑ የሚተላለፉ መመሪያዎችንና ልዩ ልዩ ጉዳዮችን አፈጻጸማቸውን የሚከተልና ሊወስን የሚችል በብፁዕ ወቅዱስ አቡነ ማትያስ ሰብሳቢነት የሚመራ ቋሚ ሲኖዶስ በዓመት በምልዓተ ጉባኤው ይመረጣል። በሳምንት ሁለት ቀን ረቡዕና ዓርብ ይሰበሰባል። ወቅታዊ በሆኑ ጉዳዮች ላይ አጀንዳ እየቀረጸ ቃለ ጉባኤ እየሰራ ይወስናል። መግለጫ እንዲሰጥ ያደርጋል። ጉባኤው ሲወስን የሚዲያ ሰዎች ተጠርተው መግለጫው በብፁዕ ወቅዱስ አቡነ ማትያስ በኩል እንዲተላለፍ ይደረጋል።